ሙራድ እንዴት ነህ? ደህና ነኝ። ደህና ነህ? አለሁ አልጠፋሁም። አይ ምንም አልሆንኩም። የት ነህ? የት ነው? ምንም ፈልጌ።
ምን ብለሽ ነው ጓደኛ ይሻላል?
እኮ ጓደኛዬ
እሺ ምን አለ?
የምወደው ልጅ አለ።
እሺ።
እንዴት ያለሽ አንቺ ገና ልጅ እንዴት ከአንቺ እንደዚህ አይነት ነገር አልጠብቅም። እና እንዳገኘህም አልፈልግም ከዛሬ በኋላ። በቃ እንድንገናኝ አልፈልግም። እኔ እንደዚህ አይነት ነገር ማለት ከዚህ በፊት ስለኛ ሰምቷል ማለት ቪዲዮ እንደምንሰራ ያውቃል። እኔ ማለት ፍቅረኛ እንደሆነ ሚናም አልነበረም፣ እሱም አልነበረውም ነበር። ግን የሆነ ነገር ሰምቷል ስለኛ እና ግን ቢሆንም እንደዚህ ግን የምርሽን ነው ብዬ አላስብም ነበር። እና እንዳታገኙ ከዛሬ ጀምሮ እስኪ አብረን
እሺ አንቺ ምን አልሽው?
እኔ ምን እለዋለሁ? ከዛ በላይ ምንም አልመለስኩም። ላስረዳው ብሞክርም
ይረዳኛል ብለሽ ነው?
አዎ ብዬ ነበር። አዎ ይረዳኛል። ግን እኔ በፊትም በወንድ ጉዳይ እኔና እሱ በወንድ ጉዳይ አውርተን አናውቅም። እሺ ምን ይሻላል?
እኔ ምን አውቃለሁ? እና ታዲያ ከስራ ቦታ እዚህ ድረስ የጠራሽኝ ለዚህ ነው። ሲጀመር ለምን ነገርሽው? እንደዚህ የማይቀበልሽ ነገር ከሆነ ለምን
እኔ እንዴት አውቃለሁ እንዴ? ቆይ እንዴት አውቃለሁ? እኔና እሱ በጣም ነው የምንግባባው፣ ግን ስለወንድ አውርተን እንደማናውቅ ነግሬዋለሁ።
እሺ ምንድን ነው ማለት?
አላውቅም።
እሺ በቃ እኔ ዊናን ለምንድን ነው የማላናግረው? በዊና በኩል እሱን ለምን አላናግረውም?
እሱ እኮ አንዴ ካላለ ማንም
እንዴት ካላለ?
ስለ ዊናን የሚሰማ አይመስለኝም። እስኪ ግን ወይ እናናግረዋለን። ዊናን ከሰማ። እሺ በቃ። እሺ በቃ እሺ፣ እኔ እኮ አገኘሃለሁ እሱ አለ ብዬ አንተን ከማግኘት ወደኋላ አልልም።
እና እስከ መቼ ነው እኔ ተደብቄ ማገኘሽ?
እና ታዲያ ምን ማለት ይቻላል? እሺ እና ታዲያ ምን እናድርግ? እና ሳንገናኝ እንቆይ?
እኔ መቼ አልኩኝ?
እና ስለዚህ ምን እናድርግ? በቃ እኔ ዊናን ምናምን እናናግረዋለን። እሺ።
እኔ እሱን ራሱ አናግረዋለሁ።
እኮ እሺ የሚል ከሆነ እናናግረዋለን። እና ግን እስከዛ እንቆይ። በቃ ታገሰ። እኔ ልታረስ ነው የሚገባው። እውነቱን ማወቅ የለብን።
እስከ መቼ ነው እሺ ቆይ የማይቀበለው? አልገባኝም።
ምን ማለት ነው? ማለት በቃ መረዳት አለብን። እኛም እሱም እኮ ወላጅ ነው።
እኮ ልጅ ነው።
ወላጅ ነው እና ታዲያ እውነቱን ነው።
ፍቅር እኮ ነው ይሄ።
ይሄ እኮ ቢሆንም ወላጅ ነው። ግን ወላጅ መሆኑን እንቀበላለን። ስለዚህ እናወራዋለን። እሺ እና በቃ